በ16ኛው መቶ ክፍለ ዘመን የተወለደው ኖስትራዳምስ ለትንቢቶች በተሰኘው መጽሐፉ የሚታወቀው quatrains በሚባሉት ቁጥሮች ትንቢቶችን ይገልጻል። በኋላ ላይ የአዶልፍ ሂትለርን ወደ ስልጣን መምጣትና የሁለተኛውን የዓለም ጦርነት የሚያሳዩ ትንቢቶቹ የተናገራቸውና የሆኑት ግንባር ቀደም ትንቢቶቹ ናቸው። በተለይም ደግሞ እንደ አውሮፓውያኑ አቆጣጠር በ2021 እና በ2022 ስለሚከሰተው የዓለም ሁኔታ ብዙዎችን አስጨንቋል። እሱም በቫይረስ የተነሳ የሰው ልጆችን ወደ ዞምቢ የሚቀይሩበት ጉዳይ ነው። ይኸውም ሆን ተብሎ በ2021 አንድ ሳይንቲስት biological መሳሪያ በመፍጠር የሰው ልጅ ወደ ዞምቢዎች የሚቀይር ቫይረስ ያመነጫል ሲል ዝነኛው ኖስትራዳምስ ተንባይ ትንቢቱን አስቀምጧል። ይሄ በሰው ልጆች ላይ የሚከሰት አደገኛ ምድራዊ ሲኦል እንደሆነ ተናግሯል። በዓለማችን ከ1 ሚሊዮን በላይ ቅጂ የተሸጠለትና እስከ ዛሬም ድረስ ተወዳዳሪ ያልተገኘለት የታዋቂውና በዓለም አቀፍ ተወዳጅ የሆነው የፖፕ ሙዚቃ ዘውግ ንጉስ የተባለለት ማይክል ጃክሰን Thriller የተሰኘው ሙዚቃው ማጀቢያ ተንቀሳቃሽ ምስል ወይም ደግሞ ክሊፕ ከፍቅር ጓደኛው ጋር በተቃጠረበት ቦታ ተገናኝቶ ትንሽ ከተጨዋወተ በኋላ በቅስፈት ወደ አስፈሪ ጭራቅነት ወይንም ደግሞ ዞምቢነት በመቀየሩ የማይክል ሴት ጓደኛ ስትደናገጥና የምትገባበት ስታጣ ያሳያል። አጽመ ሙታን መቃብር ፈንቅለው በመነሳት የሙዚቃ ስልቱን ተከትለው እየደነሱ ሲያጅቡት፣ ይሄ ሳያንስ አስፈሪ የሚያስገመግም ድምፅ ከሙዚቃው ኋላ ሲሰማ ልብን ያርዳል፣ ያሸብራል፣ በቁም ብርክ ያስይዛል። በዚህ አስፈሪ ድባብ ውስጥ ተሆኖ የሙዚቃው ምትና ዜማ ስሜትንና እዝነ ህሊናን ምርኮኛ ከማድረጉም በላይ የቅንብሩ ከፍታን ያሳያል። ማይክል ጃክሰን ዞምቢዎችን በዚህ መልኩ ለዓለም ሕዝብ አስተዋውቋል። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው ዕለት እንደተለመደው ቆንጆ ቁም ነገር ያለው ፍሬ ነገር ታገኙበታላችሁ ብለን ያሰብነውን ታላላቅ ሚዲያዎች እየተነጋገሩበት ስላሉት ጉዳይ ወደ እናንተ ለማድረስ ወደናል። ቆይታችሁ ከኛ ጋር ይሆን ዘንድ በአክብሮት ጋበዝናችሁ። ታላቁ መጽሐፍ ቅዱስ እንደሚነግረን የዚህ ዓለም ገዢ ዲያብሎስ ነው። አባታቸው ዲያብሎስ እንዳስተማራቸው የእርሱ ልጆች የዓለምን ሕዝብ ለሉሲፈር መንግስት ለማዘጋጀት ከየትኛውም ጊዜ በላይ አሁን እየተንቀሳቀሱ ይገኛሉ። ከስልቶቻቸው ውስጥ ደግሞ አንዱ የፊልሙ ኢንዱስትሪን መቆጣጠር ነው። ወደፊት ሊፈጥሩት ስላሰቡት ዓለም በቅድሚያ በፊልሞቻቸው ያሳውቃሉ። በዚህም የዓለም ሕዝብ እንደ normal የዕለት ተዕለት ኑሮ እየተለማመደ ስለሚቆይ ያንን ለመቀበል አይቸገርም። በቀላሉ ቀለበታቸው ውስጥ ይገባላቸዋል። ታዲያ ይህንን ሁሉ የሚሰሩት የአዲሱ ዓለም ስርዓት ህዝቡ ተገዶ ብቻ ሳይሆን ወዶ እንዲገባ ነው። Subconscious የተባለው የአእምሮ ክፍል ፊልሞቻቸውን በመጠቀም predictive programming በተባለ ሳይንሳዊ መንገድ ለነገው ዓለም እነርሱ ባሰቡት ህዝቡ ግን ባላወቀው መንገድ ያዘጋጁታል። የሰውን ልጅን subconscious የተባለው የአእምሮ ክፍል ለመቆጣጠር ተከታታይ ፊልም በኔትፍሊክስ ዓለማችን ላይ ተሰርቶ ቀርቧል። Zombie apocalypse ን እንዴት አድርገው ወደ ምድራችን ሊያመጡት እንደሆነ ስንመለከት ከ2021 እስከ 2022 ባለው ጊዜ ውስጥ አስከፊ የሆነ በሽታ እንደሚመጣና ያ በሽታ ሰውን ወደ ዞምቢ እንደሚቀይር ተንብዮ ነበር ኖስትራዳምስ የተባለው ታዋቂው ትንቢት ተናጋሪ። ከ500 ዓመት በፊት ነፍሳቸው ከውስጣቸው የወጣች ነገር ግን የቁም ሬሳ የሆኑ ሰዎች ዓለማችን ላይ በሚመጡ ጊዜ መደረግ ያለባቸው ቅድመ ሁኔታዎች ብሎ ከወዲሁ ለዓለማችን ሕዝብ በዝርዝር ቅድመ ሁኔታዎችን አስቀምጧል። CDC የተባለው ተቋም በፊልም ላይ ያሉትን ዞምቢ ሰው በላዎች በእውኑ ዓለም ሊያመጡብን ስራቸውን ጨርሰው ይባስ ብሎም እነዚህ ዞምቢዎች ዓለማችን ላይ ሲመጡ መደረግ ያለባቸው ቅድመ ሁኔታዎች ተብሎ CDC ዝርዝር አውጥቷል። መጽሐፍ ቅዱስ እንደሚነግረን የዚህ ዓለም ገዢ ዲያብሎስ ነው። አባታቸውም ዲያብሎስ እንዳስተማራቸው የእርሱ ልጆች የዓለምን ሕዝብ ለሉሲፈር መንግስት ለማዘጋጀት ከምንም ጊዜ በላይ እየተንቀሳቀሱ ይገኛሉ። ከላይ በመግቢያችን እንደገለጽነው ከስልቶቻቸው ውስጥ ደግሞ የመዝናኛው ኢንዱስትሪ ዋናው አካላቸው ማድረግ ነው። ሙዚቃውንና የፊልሙን ኢንዱስትሪ መቆጣጠር ነው። ይሄ ታዲያ ከዞምቢ ጋር ምን ያገናኘዋል የሚል ጥያቄ በእናንተ ውስጥ ሊያጭር ይችላል። ወደፊት ለሚፈጥሩት ዓለም በቅድሚያ በፊልሞቻቸው ህዝቡን ለማመቻቸት ነው። ከዚህም አንዱ ከላይ እንደገለጽነው በኔትፍሊክስ አማካኝነት የተሰራው ተከታታይ ፊልም The Squid Game የተባለው የሉሲፈራውያን ፊልም ብንመለከት፣ ይሄ ፊልም subconscious የተባለውን የአእምሮ ክፍል የሚቆጣጠር ተከታታይ የኔትፍሊክስ ፊልም ነው። በፊልሙ ላይ የወደፊት የዓለም ሃይማኖት ገንዘብ መሆኑንና የሮዝስቻይልድ ቤተሰብ የሃይማኖቱ ካህን መሆኑን በሚስጥራዊ ምልክቶች ይገልጻሉ። በሚስጥራዊ ማህበረሰቡ ዘንድ እጅግ ትርጉም ያላት ቁጥር 6 ነች። ቁጥሩም በግልጽ ባይሆንም እንኳን 456 በሚል በድብቅ ተቀምጧል። ማለትም 456 ማለት ሲተነተን በነጠላ 4፣ 5 እና 6 ነው። እነዚህ ቁጥሮች ስንደረድራቸው 15 ቁጥርን ይሰጡናል። በተመሳሳይ መልኩ 15 ቁጥርን ሲተነተን 1 እና 5 ቁጥርን ይሰጠናል። 1 ሲደመር 5 ደግሞ 6ን ይሰጠናል። በዚህ ፊልም ላይ መሪ ተዋናዩ የለበሰው ልብስ ላይ 456 ማለትም 6 ቁጥርን ነው። የሚሸለሙት ገንዘብ 45.6 ቢሊየን ሲተነተን 6 ነው። የሚሳተፉትም ተወዳዳሪዎች 456 ማለትም 6 ነው። በአጠቃላይ 666 የዲያብሎስን ቁጥር ይሰጠናል። ሚስጥራዊ ማህበሩም በዚህ ፊልም በ predictive programming የሳይንስ መንገድ መልእክታቸውን አስተላልፈዋል ማለት ነው። የዚህ ዓለም ገዢ እኛ ነን፣ እኛን የሰማ ይኖራል፣ አልሰማ ያለ ግን መጨረሻው ሞት ይሆናል የሚል ፍቺም አለው። በተመሳሳይ መልኩ Contagion የተባለው ፊልምም መጥቀስ ይቻላል። የዘመናችን ወረርሽኝ ቀድሞ የተነበዩት እንደሆነ አሳይተውናል። Predictive programming ለ zombie apocalypse ማዘጋጃ አጀንዳቸው ይሆን የሚለው ጥያቄ መነሳቱ አይቀርም። The Walking Dead እና The World War የተሰኘው ፊልም ምናልባትም የማየት እድሉ ገጥሟችሁ ይሆናል። በፊልሙ ላይ ያሉት ዞምቢ ሰው በላዎች አሁን በእውነት ዓለም ሊያመጡብን ስራቸውን ጨርሰው፣ ይባስ ብሎም እነዚህ ዞምቢዎች ዓለማችን ላይ ሲመጡ መደረግ ያለባቸውን ቅድመ ሁኔታዎች ተብሎ CDC ዝርዝሩን አውጥቷል። ለዚህም ይመስላል ፎክስ ኒውስ በዘገባው CDC የተባለውን የበሽታዎች መቆጣጠሪያ ድርጅት ጠቅሶ የቁም ሬሳ ወይንም ደግሞ ዞምቢ ሊመጣ ይችላል፣ ከመጣም ለሰው ልጅ ፍጻሜ ያመጣል ማለታቸው ዛሬ በፊልማቸው ያስመለከቱትን ያስኮመኮሙንን እንደ ሌሎቹ ፊልሞቻቸው ሁሉ በእውነት ዓለም ወይም ደግሞ zombie apocalypse ን ፈጥረው ዓለምን ወዳልታሰበ አቅጣጫ ሊመሩ እንደሚችሉ ማሳያ ነው። CDC ወይንም Center for Disease Control and Prevention የተባለው ተቋም zombie apocalypse ወይም ተንቀሳቃሽ ሙቶች ሊመጡ ነው፣ ሲመጡ መደረግ የሚገባቸው ቅድመ ዝግጅቶች ሲል በ website ኡ ላይ ገልጿል። ሁልጊዜም እንደምንለው ታላቁ የፊልም ኢንዱስትሪ ሆሊውድ የሚሰሯቸው ነገሮች fiction ኖች ሳይሆኑ ወደፊት በሰው ልጆች ላይ ሊያመጡ የሚያስቧቸውን ነገሮች በ entertainment ኡ ከህዝብ ጋር ያስተዋውቋቸዋል። ታዲያ ይህንንም ጉዳይ ማለትም ዞምቢ ሆሊውድ ደጋግሞ ፊልም እንደሰራበት በመግቢያችን ዳሰሳ አድርገናል። ታዲያ ይሄ ዞምቢ ወይም ሰው በላ ሙት ተንቀሳቃሽ ሰው የተባለ ነገር መምጫ ሰዓቱ ደርሶ ይሆን? በይነመረቦች በዚህ ጉዳይ የተጨናነቁትስ? በአስፈሪ መልኩ ስለ ዞምቢ በርካታ ነገሮች እየወጡ ያሉትስ ለምን ይሆን? ሆሊውድ በፊልሞቹ እየደጋገመ ያሳየን እውነት በሰው ልጆች ላይ ወይም በዓለማችን ላይ ስለሚከሰቱ አይቀሬ እየሆነ መጥቷል። ምክንያቱም የሆሊውድ አመሰራረትም ሆነ ከጀርባው እየተመራ የሚገኘው በሳጥናኤል አምላኪዎቹ የጥልቁ መናፍስት ሰዎች እንደመሆኑ መጠን እነርሱ በሰው ልጆች ላይ ሊተገብሯቸው ያስቀመጧቸው አጀንዳዎች በእቅዳቸው መሰረት አስቀድመው በፊልም መልክ ያቀርቡልናል። እኛም ምናልባትም በፊልሙ መሪ ተዋናይ እየተመሰጥን እየተደመምን ወይም በ production ኣቸው እየተመሰጥን በተመስጦ ፊልሞቹን ከመመልከት ባሻገር እንዲህ ያለ ለየት ያለ ነገር ከየት መጣ፣ ፊልሙስ ምን ሊነግረን የፈለገው ምንድን ነው ጭብጡ፣ ፍሬ ነገሩስ ምንድን ነው ብለን ብዙዎቻችን ከመዝናናት ያለፈ መመዘን፣ መመርመር፣ መጠየቅ ብዙም ልምድ የለንም። እነሱ ግን እያንዳንዷን ነገር በእቅድ ይሰራሉ። ጊዜያቸውንም ጠብቀው ለታቀደለት ዓላማ ያውላሉ። ከነዚህም ጎላቸው መካከል እንግዲህ ዛሬ የተነሳንበትና ልናወራበት የመረጥነው ርዕስ zombie apocalypse ጉዳይ ነው። CDC የተባለው የአሜሪካ ተቋም እንደሚታወቀው ዓለማችን ላይ በሽታ ወይም ከጤና ጋር የተያያዙ ችግሮች ከመከሰታቸው አስቀድሞ ትንቢተኛው ኖስትራዳምስ እንዳለው በዚህ አይነት ችግር ይከሰታልና በዚህ መልኩ ተዘጋጁ በሚል አሰራሩ ይሄ ድርጅት ይታወቃል። ምክንያቱም አሁንም ሰሞኑን በስፋት በ website ኦቻቸውና በድረገጾቻቸው ላይ ተደጋጋሚ ነገር እያየን ነው። ኖስትራዳምስ ከ2021 በኋላ ዓለም የተለየ መልክ እንደሚኖራት ተናግሮ ነበረ። ይሄ ማለት እስከዚህ ዘመን ድረስ ዓለም እንደመጣንበት ከ2021 በኋላ ዓለም በተለመደው መልኳ አትቀጥልም፣ የተለያዩ ለውጦች ይመጣሉ ሲል ትንቢቱን ኖስትራዳምስ ተናግሯል። ከተናገራቸው ትንቢቶች አንዱ ታላቅ ረሃብ በዓለም ላይ ይከሰታል። የሚመጣውም ረሃብ በዓለም ላይ ከዚህ ቀደም ታይቶ የማይታወቅ አይነት ነው። የዓለም ሕዝብ አብዛኛው እርዳታን ሳያገኝ በዚህ ረሃብ ይጎዳል ወይም ደግሞ ያልፋል ብሏል። እንደገና አረቦች ዓለምን ይመራሉ፣ ይቆጣጠራሉ። ይህም የሚሆነው ደግሞ ከፈረንጆቹ 2021 በኋላ ባለው ዘመን ውስጥ ይሆናል ሲል ተናግሯል። ከፍተኛ የፀሐይ ወላፈን ወደ ምድር ይወርዳል። ይህም ደግሞ ከፍተኛ ጉዳትን ያስከትላል። በፀሐይ ወላፈን ምክንያት ውቅያኖሶች ከልካቸውና ከወሰናቸው በላይ ይሆናሉ፣ ምድርን ይውጧታል ሲል ኖስትራዳምስ እነዚህና ሌሎችን በርካታ ትንቢቶችን አሁን ስለምንገኝበት ዘመን ተናግሯል። ሆሊውድ በፊልሞቹ የሚያስኮመኩመን የ zombie apocalypse ሲነገርም ኖስትራዳምስ ከ500 ዓመት በፊት የተናገረው ትንቢትና የ CDC ተንቀሳቃሽ ሙቶች ተዘጋጁ፣ ለቅድመ ጥንቃቄም ይህን አድርጉ ማለቱ አጋጣሚ ነው ብለን አናስብም። ማስተዋልና መመርመር አለብን። ዓለማችን ጉዞዋ ወዴት ነው? እኛስ ወዴት እያመራን ነው? የሚለው ነገር እንደ ቀላል ማየት የለብንም። በሕይወታችን ጉዞ እያንዳንዷ ቀን ይዛ የምትመጣው ነገር ልብ ልንላት ይገባል። ልክ በብዙ ሺህ ዓመት የተፈጠረ እስከሚመስል ድረስ ትላንታችን ከዛሬ በብዙ እጥፍ እጅግ እየተለየ መጥቷል። የሰው ልጅ አኗኗር፣ የዓለማችን አካሄድ፣ እየተፈጠሩ ያሉ ነገሮች በቴክኖሎጂው ዘርፍ፣ በጤናው ዘርፍ፣ በመድኃኒቶች ዘርፍ፣ በተለያዩ ዘርፎች ላይ እየመጡ ያሉ ነገሮች ወደ ጥፋት እጅግ እየተቻኮሉ ወደ መጨረሻው ዘመን እጅግ እየተጣደፍን ያለንበት ሁኔታ ላይ ነው የምንገኘው። በዚህ ጊዜ ደግሞ ከሁሉም ነገር ርቆ ሀሳብንና ትኩረትን በማይረባ ጉዳዮች ላይ በማሳለፍ ወይም ደግሞ በሀገር ውስጥ በቤታችን ውስጥ ባሉ ችግሮቻችን ላይ ብቻ በማተኮር የዓለምን ነባራዊ ሁኔታ ባለማስተዋል እንዲሁም በመናቅ እነሱ አቅደው በየጊዜው ለሚፈጥሩብን ሰይጣናዊ ተግባር ሁሉ ሰለባ መሆን የለብንም። ፈጣሪያችን እግዚአብሔር አምላክ ዘመናችንን እንድንዋጅ ይፈልጋል። ዘመኑን የምንዋጅ የነቃን ትውልዶችም እንዳንሆን ሳጥናኤል በየጊዜው መልክና ቅርጹን በመቀያየር በሚፈጥራቸው ማታለያዎች ተጠምደን ከእግዚአብሔር ከፈጣሪያችን የተጣላን የራቅን እንዳንሆን በተለያዩ ቅዱስ መጽሐፍቶችና መጽሐፍ ቅዱስና በተለያዩ አዋልድ መጽሐፍቶች ስለ መጨረሻው ዘመን ስለሚፈጠሩ ነገሮች ያልተነገረን ነገር የለም። እናም መታለል፣ ወደ ቆፈሩልን ጉድጓድ ለመግባት መቅበዝበዝ ከኛ አይጠበቅም። ምንጊዜም ከአጋንንት አሰራር ቀድመን ነቅተን በመጠበቅ ነገሮችን በትኩረት መመዘን የምንችል መሆን አለብን። አሁን ዓለማችን globalization ላይ ባለችበት ጊዜ በቤታችን ሁሉ ነገር እጃችን ላይ በሚመጡ ነገሮች ቀድመን የውድቀት ሰለባ መሆን ከኛ አይጠበቅም። አሁን እንደምናየው ከዕለት ወደ ዕለት የኢንተርኔቱ ነገር እየቀለለልን ነው። በመዝናኛው ዘርፍ ያሉ ድርጅቶችም የዓለምን ሕዝብ በጅምላ ማፍዘዝ እናም ማደንገዝ ወይም ደግሞ እነሱ እንደሚሉት mass condition በመደረግ እጃችንን መስጠት የለብንም። መላ ማንነታችንን አሳልፈን ከመስጠታችን በፊት ቆም ብለን ማሰብ አለብን። ሁሉም ዓለማችን ላይ እየተደረጉ ያሉ ነገሮች እስካሁን እስካለንበት ዘመን ድረስ የጥልቁ የሳጥናኤል ባሪያዎች በሰው ልጅ ላይ በጭካኔ እየፈጠሯቸው ያሉ ነገሮች በሙሉ ከዚህ ቀደም በፊልም የተመለከትናቸው ነገሮች ናቸው። እኛ entertainment ን ምርጫችን የምናደርገው ለመዝናናት ወይም ለመማር ሊሆን ይችላል።
የእነሱ ዓላማ ግን የወጣቱን ማንነት ቀስ በቀስ ከነበረው ማንነት አላቆ፣ ማለትም እነሱ እንደሚሉት brainwashing በማድረግ ለእነሱ ዓላማ ማዘጋጀት፣ የእነሱን ማንነት በወጣቱ ላይ መጫን ጎላቸው አድርገው እየተንቀሳቀሱ ነው። ይሄም እነሱን በእጅጉ እየጠቀማቸው ያለው አካሄድ የ entertainment ኡ ስራ ነው። ቀስ በቀስ ከለስላሳ ስጋ ወደ አጥንት መጋጥ እያለማመዱን ነው። ቀጥታ የእነሱን ዓላማ ቢናገሩ ግን ሕዝብ በቁጣ ገንፍሎ ይቃወማቸዋልና የመረጡት መንገድ ጥሩ ሆኖ አግኝተውታል። ነገ ከነገ ወዲያ ደግሞ ነገሮች ግዴታ የሚሆኑበት ጊዜ ይመጣል። ማባበላቸው ቀርቶ በምን ታመጣላችሁ ሁኔታ በእኛ ላይ ስልጣን ይኖራቸዋል። አሁን ዓይን ያወጡ የአደባባይ ሚስጥር የሆኑ ጉዳዮቻቸው ትላንትና ከመጋረጃ ጀርባ ተደብቀው ያደርጓቸው የነበሩ ነገሮች ናቸው። ለምሳሌ የጥልቁ ዓለም ሰዎች transgender ወይም ደግሞ ተመሳሳይ ጾታ ጋብቻ አሊያም ደግሞ 666 የሚባሉ ነገሮች እዛው በጨለማ የሚሰሯቸው ነበሩ። በፊልሞቻቸው በዘፈኖቻቸው ካለመመዱን በኋላ ግን አሁን አደባባይ ላይ መብታችን ይከበር ብለው በመውጣት ዓለማትን አንገት ያስደፋ አስነዋሪ ተግባሮቻቸውን እየሰሩ ነው። ቀጥሎም የሀያላን ሀገራት መንግስታት፣ የሃይማኖት ተቋማትና የሃይማኖት አባቶች ሳይቀሩ ለነሱ ጥብቅና እየቆሙ ነው። ስለዚህ ነጋችንስ ምንድን ነው የሚሆነው? ነገ ግዴታችን እንደማያደርጉት፣ ነውራቸውን እኛ ላይ እንደማይተገብሩት ምንም ማስተማመኛ የለንም። ነገር ግን እኛ መጋደላችን ከስጋና ከደም ጋር አይደለምና እንንቃ፣ ዘመናችንን እንዋጅ። ጊዜው እኛን ከመዋጡ በፊት እኛ ነቅተን እንጠብቅ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከመርሃ ግብሩ እንዳተረፋችሁ ተስፋ እናደርጋለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።